አንድ ለቴዲ ታደሰ ቅርብ ነኝ የሚሉ ሰው እንግዲህ እኔ ሳልሰማ፣ ሚስቱና ኒውዮርክ ያሉ ወዳጆቹ ሳይሰሙ፣ አብረውት ያሉ ሰዎች ሳይሰሙ የቴዲን መሞትና እንዲያውም አስከሬኑን ለመቀበል ሰዎች አዲስ አበባ እንደተዘጋጁ እነ ወሬ ቀለቡ ሲለፍፉ አሉ። ሰው ሲሞት ምስጥ ሆነው ይበሉት ይመስል ሁሌ ለሰው ሞት መመኘት ለዚያውም ኢትዮጵያዊ ነኝ ከሚል አይጠበቅም ብለዋል ተብሎ ሸገር ታይምስ ላይ ተጋርቷል። እባካችሁ የሞት ዜና ሳታጣሩ share አታድርጉ የሚሉ መካሪም እንደሚከተለው ያለ ግሳጼ ሰድረዋል። ከሰው ሰማን ብላችሁም ቢሆን አሉባልታ በመንዛት ሌላውን ሰው ግርታ ውስጥ አትክተቱ። ታዋቂ ሰው ሲሞት ሐዘናችሁን በማህበራዊ ሚዲያ መግለጽ አስፈላጊ ነው ብላችሁ ብታምኑም እሽቅድምድም ግን አታድርጉት። እናንተ ስትሽቀዳደሙ ቤተሰብ፣ ወዳጅ እያስደነግጣችሁ የብዙ ሰው ልብ እየሰበራችሁ እንደሆነ እያሰባችሁ እንደ መንጋ ሌላው አድርገው ብላችሁ አብራችሁ ግራ አትበሉ። ድርጊታችሁ ከቅንነትና ከፍቅር የመጣ ቢሆን እንኳ የሐሰት ወሬ ቢሆንና ብትሳሳቱስ? የቅርብ ሰው የእናንተን የሐሰት ዜና ተመልክቶ በድንጋጤ ራሱን ቢጎዳስ? እውነት አላቸው። የጋዜጠኝነት አሁ የነገሩን ሀቅ ከመመርመር ይነሳል። እኛም እዚሁ ላይ አተኩረን ለጊዜው ዝነኛው ሙዚቀኛ ቴዎድሮስ ታደሰ በሕይወት እንዳለ አምነን ለክብሩ የሚከተለውን ዝግጅት አሰናድተናል። ወደ መጨረሻ እንደ ምርቃት ሌላ እሱን የሚመስሉ ሁለት የጥበብ ሰዎች እንጋብዛለን። ስለ እነርሱም ትሰማላችሁ። Like፣ share ና subscribe እያደረጋችሁ አብራችሁን እንዝለቅ። ቴዎድሮስ ታደሰ የተባለው ኢትዮጵያዊ የሙዚቃ ጣዕም አገሩን በመመረቅ ይታወቃል። እምዬ ኢትዮጵያ ይመርልሽ ሰብሉ፣ አውድማው ጎተራሽ ይሁንልሽ ሙሉ፣ በቸር ውሎ ይደር ጋራው ሸንተረሩ ወንዛ ወንዝሽ ሁሉ ይላታል። ኢትዮጵያ ሰላም ባጣችበት፣ ተራራዎቿና ሸንተረሮቿ የልጆቿን ደም በሚምጉበት ዘመን ኖሮ ይህን ዜማ እንዳቀነቀነው ይገመታል። የሆነው ሆኖ ትናንት ምሽቱን እንወደዋለን ከምንለው እኛ የተረፈው ቃል ነፍስ በሰላም ትረፍ የሚለው ተለምዶ አገላለጽ ነበር። አሳዛኙን የሙዚቀኛውን የአሜሪካ ኑሮ፣ ሚስቱ የፈጸመችበትን በደል፣ በመጨረሻም ከጃኪ ጎሲ ጋር የማይመጥነው ቦታ ተገኝቶ የተበሳጨበትን አንድ አጋጣሚ ስናይ ውለታውን መመለስ ያልቻልን ሆነን እንገኛለን። በእርግጥ ቴዲ አፍሮ ስለሱ የሚናገረው ነገር ደግሞ ልብ ይሞላል። አንጋፋውና ተወዳጁ ድምፃዊ ቴዎድሮስ ታደሰ ጎዳና ወጣ የተባለው ወሬ ሲሰማ ቀልድ ይመስል ነበር። ግን እንዲህ ያለው ነገር የሀገራችንን ጠቢባን መራራ ሀቅ የሚያሳይ ነው። ተሸፋፍኖ እንጂ ስለ ጂጂም እውነቱ ቢነገር ከዚህ ባልከፋ። በርካታ ዘመናዊ ሽሬ ስራዎችን ያበረከተው ድምፃዊ ቴዎድሮስ ከባለቤቱ ጋር ባለመግባባት ጉዳዩ ከሽምግልና አቅም በላይ በመሆኑ ሚስቱ ወደ ፍርድ ቤት ወስዳው ነበር። ፍርድ ቤቱም ቴዲ ከሚስቱና ከልጁ ጋር እንዳይደርስ ወስኖበት ልቡ ተሰብሯል ከተባለ ሰነባብቷል። ከዚህ በኋላ በፊትም ጥሩ ሁኔታ ላይ ያልነበረው የቴዲ ጤንነት ተባባሰ። በዲሲ የነበሩ አርቲስቶች ተሰባስበው ኮንሰርት አዘጋጅተው ባገኙት ገቢ ቴዲ ሆቴል እንዲቀመጥ ተደረገ። ከዚያ በዘመድ ጥረት ቤት ተከራይቶ እንዲኖርም ሆኖ ነበር። በቅርቡ ከዲሲ ለቆ ሄዶ በኒውዮርክ ጎዳናዎች ላይ በአስከፊ ሁኔታ ላይ እንደሆነ ታይቷል። ሞቷል የሚለው ወሬ ከዚህ ሁኔታ የተፈለቀቀ ነው። እንደተግባባነው ቢሞት እንኳን ለመርዶ መጣደፍ ኢትዮጵያዊ ባህል አይደለምና በሕይወት ስላለው ቴዲ ታደሰ አሳዛኝ ኑሮ እናውጋ። ኤልያስ ሽታሁን የተባለ ገጣሚ አንድ ሰው ጎዳና የሚወጣው ስንት ሰው ሲያጣ ነው ይላል። ለ126 ኢትዮጵያውያን ሀገራቸውን ሲያወድስ የኖረው በቋረኛው ካሳ የንግስና ስም የሚጠራው ቴዎድሮስ ታደሰ ግን የሚረዳው አጥቶ ጎዳና ስለመውጣቱ እየሰማን አለን። የዚህ ሙዚቀኛ አበርክቶ እንዲህ በአጭር ደቂቃዎች የሚገለጽ አይደለም። እኛ ስለ ራሱ አውስተን አንዘልቀውምና ራሱ ለአፍታ ስለ ራሱ እንዲናገር እናድርገው። ዛሬ እንደዚህ ይላለሁ ብሎ ይጀምራል ጠቢቡ። ባለ ክብር ሆኖ መኖርን አይቼዋለሁ። ጎዳናዎች ላይ ያየኝ ሁሉ በስሜ ጠርቶ የሚያቅፈኝ ገና እንደተወለደ ልጅ ብርቅ፣ ድንገት እንደታየ ተአምር፣ ከሰማይ ወርዶ እንደተገኘ ነገር ተቆጥሬ ነበር። ዛሬ ለሀገሬ ዜና ብቻ ነኝ። በራሴም በጓዳይም ብዙ ስህተቶች ነበሩኝ። መውጣትን መውረድን ዘፍኜዋለሁ፣ ኖሬዋለሁ። እንግዲህ እንዲህ ያለው መራራ ስሜት ነው ገጣሚውን አንድ ሰው ስንት ሰው ሲጠላው ነው ራሱን የሚጠላው? አንድ ሰው ስንት ሰው ሲያጣ ነው ጎዳና የሚወድቀው? አንድ ሰው ምን ሲያጣ ነው ሁሉም ነገር ምንም የሚሆንበት ያሰኘው። ይቀጥላል ገጣሚው። የዘፈንክለት ፍቅር፣ የዘፈንክለት ሀገር፣ የዘፈንክለት ዘፈን፣ የዘፈንክለት ጠረን፣ የዘፈንክለት ወግ ሁሉ ማጣትስ ልብህን ስንቴ ሰብሮት ይሆን? ብቻ ያሰብከው ባይሞላ፣ ያልከው ባይሳካ፣ ያለምከው ቢጠፋ፣ ወዳጅ ፊቱን ቢያዞር፣ በውሎህ ባትረካም አትዘን እንግዲህ ከቶ አትቁረጥ ተስፋ ማለትህን አስብ ብሎት ይሰናብተዋል።
የጥር ወር 2016 ዓ.ም የአውድማ ስነ ጽሁፍና ጋዜጠኝነት ቡድን የሙዚቃ ምርጫ ተወዳጅ ቴዲ ታደሰ ነበር። በዚያ እንዲህ ተጽፏል። ይግረማችሁ እንግዲህ የድምፃዊ ቴዎድሮስ ታደሰ ዝምታ የሙዚቃ አልበም ከ28 ዓመታት በፊት በ1989 ዓ.ም ነበር ለአድማጮቹ የደረሰው። ይህን የመሰለ ግሩም አልበም በወቅቱ ብዙም አልተሰማለትም ነበር። እዚህ አልበም ላይ የቴዎድሮስ ታደሰ፣ አበጋዝ ክብረ ወርቅ ሽወታ፣ ሄኖክ ተመስገን፣ ፋሲል ውሂብና ዓለም ፀሐይ ወዳጆ የጥበብ አሻራ ሰፊውን ቦታ ይወስዳል። እስኪ ከሙዚቃው አልበም ውስጥ ካሉ ጣፋጭ ሙዚቃዎች ሁለት ሁለት ስንኞችን እንዋስና እንገባበዝ። ዓይንሽማ ካድማስ ማዶ ሲያበራ ፍቅርሽ ገበያው ደራ፣ ድርሻህን ተወጣ ተስፋን ላበደረ፣ ንፉግ አይባልም ያለውን የቸረ፣ መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ ዓይኔን አሞኛል። አሳው ተከማችቶ እያለ ማስገሪያውን ይዤ እኔስ አንቺን እያልኩ ይገርማል ቀረሁኝ ተክዤ። ደማም ናት ቀለመ ወርቅ ናት የአገር ቤቷ ልጅ፣ ባልቦ በድሪዋ ባልቦ በድሪዋ ባንገቷ ግማዴ ይወዳታል ሆዴ። የባህር ፈርጥነሽ ሽሽግ ድብቅ እንቁ፣ የንጋት ድርሳኔ የአገር ብቃይ ስንቁ፣ ሁለመናሽ ሙሉ የሴት እጹብ ድንቁ፣ ድብቄ እንደያዝኩሽ አምቄ በውስጤ አወቁብኝ መሰል በዛ መደንገጤ። ከጸጋሽ ጸበልሽ እርጭኝ ፍቅርሽን መርቀሽ ስጭኝ ኑሪልኝ፣ ህመሜ ደካማሽ እኔ ያንቺ አመለኛ፣ የዛሬን አንቺው ነይልኝ በያስጠሪኛ፣ የኔ ዓለም ሰበበኛ ነኝ አመለ ብዙ፣ ያምረኛል ይናፍቀኛል ጨዋታሽ ወዙ። የምንወዳችሁ ተመልካቾቻችን ከቤታችሁ ጋር ናችሁ። የሙዚቃ ጉዳዮች ላይ የሚጽፈውና የኔ ቫይብ የተሰኘው የሬዲዮ ዝግጅት ላይ የምናውቀው ተመስገን ኦካሬ ሀጌ ልጅ በሐምሌ ወር 2016 ዓ.ም በቅዳሜ ምስጋናው ላይ ያወደሰው ዘፋኝ ዛሬ አፈር ነው ተብሎ የተወራበት ቴዎድሮስ ታደሰ ነበር። ድምፃዊ ቴዎድሮስ ታደሰ በብዙ ልክ ሙዚቃዎች ጣዕም አላቸው። መጪ የሙዚቃ ወራሾች ጉሮሯቸውን በአንተ ሙዚቃ ያሟሻሉ። አልበምህን ለማዳመጥ አንድም የሙዚቃ ባለሙያዎች አንድም የሙዚቃ አድማጮች ማሰብ እንድንችልና የልብ የሚያደርስ ሙዚቃ አድርሰህናል። አንተን መድረክ ላይ ለማየትም እንጓጓለን። እነሆ ቴዲ ታደሰ መድረክ ላይ ለማየት እንጓጓለን እየተባለም ተሳክቶለት ለዚህ ትውልድ የሙዚቃ ድግስ ማቅረብ እየቻለ አይደለም። ትልቅ ሰውና አውጋው የተባለው ወዳጄ የሚከተለውን የቴዲ ታደሰ ስንኞች ይቆነጥራል። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ። ይቀጥላል። ሙዚቃዎቹን ስሰማ እንደ ተያያዘ የከሰል እሳት ልቤ ተርከክ ይላል፣ ልቤን ያሞቀዋል። በልበል የሚል የልጅነት መንፈስ ተጠናውቶኝ አቤት እናትዋ ያው ትዝታ አይደል እያለ። አይሁዳውያን አንዲት መጽናኛ ሕፃን ልጅ አለቻቸው። አና ፍራንክ ትባላለች። በዚያች ጉዳኛ ማስታወሻዋ ላይ ከንቱ መሆን አልፈልግም፣ ለማላውቃቸው ሰዎች እንኳን ሳይቀር ደስታ መፍጠር እፈልጋለሁ፣ ከሞት በኋላም ቢሆን መኖር እሻለሁ ትላለች። ቴዎድሮስ ታደሰ ማለት ይህ ነው። ከሞት በኋላም በዘፈኖቹ የደስታ ባህር ውስጥ ማስዋኘት የሚችል ዘፋኝ ይመስለናል። እንደ ጥላሁን ገሰሰ፣ ታምራት ደስታ፣ ሜሪ አርምዴ ያለ። ቴዲ አፍሮም እንዲህ ይመሰክርለታል። የቴዎድሮስ ታደሰን ዘፈን በመዝፈን ነው የመጀመሪያ ደሞዜን ያገኘሁት እና የእሱ ተጽዕኖ አለብኝ፣ በጣም አክብሮት አለኝ። ሌሎችም ይቀጥላሉ። ክለብ ውስጥ እንደማደጌ መጠን የእሱን ዘፈኖች በጣም እጫወት ነበር። ሟቹ ማዲንጎ አፈወርቅ ነው እንዲህ የሚልለት። የቴዎድሮስ ታደሰን ዘፈኖች ይጫወት ነበር ይላል ጎሳዬ ተስፋዬ። ባለ ድንቅ ተሰጥኦ ድምፃዊ ቴዎድሮስ ታደሰ የዚህን ዘመን የሙዚቃ ሽግግር ከፈጠሩ ድምፃውያን ዋነኛው ነው ይላል ተወልደ በየነ ወይም ተቦርነ። ተቦርነ የታማኝ በየነ ወንድም መሆኑን ከሰሞኑ ሰምቻለሁ። ተወልደ በድንቅ አገላለጽ የታጀበውን ውብ ትረካውንና ድንቅ ምስክርነቱን የቋጨበትን ሀሳብ እኔ ራሴ እጋራዋለሁ። አንድ ጸሐፊም እንዲህ ብለዋል። ለእኔ ቴዎድሮስ ታደሰ ከወርቃማው የኢትዮጵያ ሙዚቃ ዘመን በኋላ ከመጡ ሙዚቀኞች ውስጥ ምርጡ ነው። እንደ ኤፍሬም ታምሩና ሙሉቀን መለሰ ሁሉ የራሱን ቀለም መፍጠር ችሏል። ቴዲ ስሜቱን በቀላሉ አድማጩ ላይ ማጋባት ይችላል። ለስላሳ ድምፁ ቀስ እያለ አባብሎ ከትዝታ ባህር ይዘፍቃል። ስለ ኢትዮጵያ ሲያዜም ምንም እንኳን አገላለጹ utopian ቢመስልም በውን የሌለችውን አገር ያስናፍቀኛል። ስማቸው አይደለም ዘራቸው እየጠፉ ያሉትን እነ ዝግባና ቀረሮን እያወደሰ የአገር ፍቅርን በውስጥ የሚያሰርጽ ከያኔ ከታደሰ ልጅ ወዲያ ወዴት ይገኛል? ማታ በ1916 አካባቢ የተነሳ የአንዲት የአርሲ ጉብል ፎቶ ፌስቡክ ላይ ተለጥፎ እያየሁ ነበር። በዚያ ቅጽበት ትዝ ያለኝ ሳዱላዬ ነው። አልቦ፣ ድሪ፣ ሉባንጃ የመሳሰሉ ሙዚየም ሊገቡ የተቃረቡ ቃላት በቴዲ ዘፈን ውስጥ ነፍስ ዘርተው የባህል ነጸብራቅ ሆነው ጎልተው ይታያሉ። የቴዲ ዘፈን ከ motivational speech በላይ የሰውን ከንቱነትና የህይወትን ፈተና ተረድቼ እንድበረታ አነሳስተውኛል። የፍቅር ነገር ሲነሳ ደግሞ ዘፈኖቹ ረጅም ሆነው እንኳን እየጣፈጡ የሚያልቁት የእሱ ብቻ ይመስለኛል። ከሁሉም አብልጬ የምወደው እኔ አይደለሁም ወይ? ለዚህ ምስክር ነው። በመጨረሻ ቴዲ የሚያናድደኝ በአንድ ነገር ብቻ ነው። የዘመን ተጋሪዎቹ ንዋይ ደበበና ጸጋዬ እሸቱ አልበማቸውን በድጋሚ እንደዚህ አሳምረው ሲሰሩት እሱ ከሚያበላሸው ቢተወው ምን ነበረበት እላለሁ። ከጥቂት ዓመታት በፊት ነው አንድ ኮንሰርት ተዘጋጀ። በጊዜው ጃኪ ጎሲ ፊያሜታን አውጥቶ በጣም ታዋቂ ሆኖ ነበር። ኮንሰርቱ ላይ ሙዚቃዎቹን ከሚያቀርቡት ድምፃውያን መካከል ቴዎድሮስ ታደሰና ጃኪ ጎሲ ዋነኛዎቹ ናቸው። ጃኪ ጎሲ በወጣቶች ዘንድ ተወዳጅ የሆኑለትን የሚያስጨፍሩ ሙዚቃዎች አቀረበ። ተመልካቹ የኮንሰርቱ audience እጅግ ተደሰተ። አሁን ተራው የቴዲ ታደሰ ነው። ህዝቡ በጭፈራ ድባብ ውስጥ ነው። ታዲያ ከሌሊቱ 6 ሰዓት በሺ ለሚቆጠሩ ጭፈራ ናፋቂዎች ቴዲ መድረኩን ተረክቦ ጉድሮዬን መዝፈን ጀመረ። በኮንሰርታውያኑ ስሜት ላይ ቀዝቃዛ ውሃ እንደመቸለስ ነበር። ይሄኔ ጃኪ ጎሲም ወደ መድረክ ወጥቶ ከቴዲ ጋር አንድ ሁለት መባባላቸውን ሰማን። ተጋጭተው ነበር። ምናልባት ጃኪ ክፉ ነገር ሳይናገረው አይቀርም። ያለ ቦታ አትገኝ፣ ያለ ጊዜ ዝር አትበል። በሙዚቃ መለኪያ ቴዲ ሀገሪቱ ውስጥ ካሉ ትልልቅ ዘፋኞች ዋነኛው ነው። በጭፈራ መለኪያ ጃኪ ጎሲ ሀገሪቱ ውስጥ ካሉ አስጨፋሪዎች አንዱ ነው። በጭፈራ ቦታ ጃኪ ጎሲ ይፈለጋል። በሙዚቃ ቦታ ቴዲ ታደሰ ይፈለጋል። ስለ ሙዚቃ በሚያወራ መጣጥፍ ውስጥ ቴዲ ታደሰንና ጃኪ ጎሲን በአንድ አረፍተ ነገር ውስጥ መጥቀሴ ያሳፍረኛል። ልብ በል፣ አንድ የከበረ ድንጋይ ለግንበኛ ብትሰጠው ዋጋው 10 ብር ሊሆን ይችላል። ነገር ግን ይህንኑ ድንጋይ antique shop ብትወስደው 10,000 ብር ያወጣል። ዋጋህን እወቅ፣ ቦታህን እወቅ፣ ጊዜህን እወቅ። እኛም ከዚህ ሰው መጣጥፍ በመነሳት ከቴዎድሮስ ታደሰ ጋር በዋጋ ተመጣጣኝ የሆኑ ሁለት ምርጥ የኢትዮጵያ ኪነ ጥበብ አይን ገላጮችን ከያዝናት የመስከረም ወር ጋር አያይዘን አስታውሰናችሁ እንሰናበት። ድምፃዊ ጥላሁን ገሰሰ መስከረም 17 ቀን 1933 ዓ.ም በቀድሞ ሸዋ ክፍለ ሀገር ወሊሶ አውራጃ ጎሮ ወረዳ ሶየማ ቀበሌ ነበር የተወለደው። ከልጅነቱ ጀምሮ እንጉርጉሮ ያዘወትር እንደነበር የታሪኩ ድርሳናት ይናገራሉ። በትምህርት ቤት የሚያቀርበውን መዝሙር በማየትም ርዕሰ መምህሩ እንዳበረታቱት ይነገራል። ከ1943 ዓ.ም ጀምሮ ከእናቱ ጋር አዲስ አበባ መኖር በመጀመሩ በ1947 ዓ.ም በሀገር ፍቅር ማህበር ተቀጠረ። በ2 ዓመት ውስጥ በሙዚቃዎቹ ከህዝብ ጋር ለመተዋወቅ በቅቷል። በ1949 ዓ.ም በክብር ዘበኛ ኦርኬስትራ ሲቀጠር ችሎታው ጎልቶ መውጣቱም ይነገራል። በተለያዩ ኦርኬስትራዎችና ባንዶች ታጅቦ የዘፈናቸው ዘፈኖች ዘመን ተሻጋሪ ናቸው። አርቲስት ጥላሁን ገሰሰ በሙዚቃው ያልዳሰሰው ርዕሰ ጉዳይ የለም እስኪባል ድረስ በርካታ ሙዚቃዎችን ተጫውቷል። ባበረከታቸው ዜማዎች በርካታ ክብሮችን አግኝቷል። የሙዚቃው ንጉስና የክቡር ዶክተር የሚባሉትን ክብሮች ጨምሮ ሙዚቃ በነጥላሁን ቀረ እስከ ማስባል ያደረሰ አርቲስት ነው። የእያንዳንዱ ሙዚቃዊ ይዘትና ቅላጼ ከዘመናዊ ሽሬነቱ በተጨማሪ የሚሰጠው የፖለቲካ፣ የምጣኔ ሀብት፣ ማህበራዊና ታሪካዊ ትምህርት ተጽዕኖ ፈጣሪም ነው። የአርቲስት ጥላሁን ገሰሰ ሙዚቃዎች ከመዝናኛነት በተጨማሪ በትምህርታዊ ሚዲያ ፕሮግራሞችና በስነ ቃልነትም ያገለግላሉ። የሀገር ፍቅርና ጀግንነት ሲወሳ ፍቅርን፣ ስራን፣ ስልጣኔን ለመዘከር ሙዚቃዎቹ ጉልህ ድርሻ የሚኖራቸው ድምፀ መረዋው አርቲስት ጥላሁን ገሰሰ ሚያዝያ 14 ቀን 2001 ዓ.ም ነበር ያረፈው። በዚሁ ወደ አማርኛ ልቦለድ ፈር ቀዳጁ ረፍት እንሻገር። ፕሮፌሰር አፈወርቅ ገብረ ኢየሱስ በ1860 ዓ.ም ጣና ሐይቅ ዘጌ በተሰኘው ስፍራ ነው የተወለዱት። ለእቴጌ ጣይቱ ባላቸው የስጋ ዝምድና ወደ ቤተ መንግስት ተወስደው አድገዋል። በአጼ ምኒልክ በጎ ፈቃድ ለእውቀት ፍለጋ ወደ ስዊትዘርላንድ ከዚያም ወደ ጣሊያን ሄደው የስነ ጽሁፍ ትምህርት አጥንተዋል። በ1882 ዓ.ም. በቤተ መንግስት ባለሟልነትና በሰዓሊነት ሙያ አገልግሏል። ከእቴጌ ጣይቱ ጋር በነበራቸው አለመስማማት በ1888 ዓ.ም በስደት ወደ ጣሊያን ተመልሰዋል። በጣሊያን ቆይታቸው ተምረው የፕሮፌሰርነት ማዕረግም አግኝተዋል። በ1908 ዓ.ም በሮም ባሳተሟት ጦቢያ የልቦለድ ታሪክ ድርሰት አማካኝነትም በኢትዮጵያ ብሎም በአፍሪካ የመጀመሪያው በሀገርኛ ቋንቋ የጻፉ ሰው አድርጓቸዋል። በተለያዩ ቋንቋዎች የመማሪያ የታሪክና የልቦለድ ስራዎችም አሏቸው። በኢትዮጵያ ስነ ጽሁፍ ፈርቀዳጅነት፣ በጉልህ የፖለቲካና ዲፕሎማሲ ስራዎቻቸው እንዲሁም ሀሳባቸውን በድፍረት በመግለጽና አቋም በመያዝ የሚታወቁት ፕሮፌሰር አፈወርቅ ገብረ ኢየሱስ ያረፉት መስከረም 15 ቀን 1939 ዓ.ም። የአፈወርቅ ገብረ ኢየሱስ ሕይወቱና ቀደምት ስራዎቹና በስራዎቹ ላይ ያተኮሩ ጥናታዊ ጽሁፎች ያንን ያሳያሉ። ከቴዎድሮስ ታደሰ ላይ ከተነዛው የሞት ወሬ ላይ ተንደርድረን ሙዚቀኛውን ከሙዚቃና የግል ሕይወቱ አንጻር የፈተሽንበት ዝግጅት ተጠናቋል። ሀሳብ አስተያየታችሁን እዚሁ ላይ አኑሩልን። ደህና ሁኑ።